እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ እንደተለመደው ሁሉ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ በዛሬው ፕሮግራማችን ላይ በዋነኝነት የምናነሳቸው ነጥቦች አሉ። እነሱን በመግለጽ የምጀምር ይሆናል። እንግዲህ በዛሬው ፕሮግራማችን ላይ በቀዳሚነት ከሀገር ውስጥ የ23 ዓመት በታች ብሔራዊ ቡድናችን ዝግጅቱን አጠናክሮ ቀጥሏል። ስለሱ ምላችሁ ጉዳይ አለ። ቀጣይ ጨዋታ አለ። ከዛ ባለፈ ወደ አውሮፓ አቅንተን ደግሞ የአርሰናሉን ተጫዋች ፍሎረን ባላጉንን እንመለከታለን። በሬሚስ በፈረንሳይ እያደረገ የሚገኘውን ቆይታ፣ እንደዚሁም ደግሞ ማንቸስተር ዩናይትዶች ሁለት ተጫዋቾችን በተለይም ደግሞ ከዚህ በፊት በማንቸስተር ዩናይትድ ቤት ውስጥ ሲፈለጉ የነበሩ ሁለት ተጫዋቾች በዚህ የውድድር ዓመት እያሳዩት የሚገኘው አቋምና ሌላ እንደዚሁ በ January transfer ላይ፣ በጥር የዝውውር መስኮት ላይ ለማስፈረም የሚፈልጉት ሌላ አንድ ተጫዋች ጋር contact እንዳደረጉና ንግግር እንዳደረጉ በዛሬው ዕለት የወጡ መረጃዎች አሳይተዋል። እነሱን ማደርሳችሁ ይሆናል። እንደዚሁም ሌሎች የአውሮፓ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁኝ ቆዩ። ይህንን ፕሮግራም ደግሞ ስፖንሰር በማድረግ ወደ እናንተ የሚያደርስላችሁ ከኢትዮጵያ ክለቦች ጋር የሚሰራው ዋናው የስፖርት አልባሳት ማምረቻ ነው። የስፖርት ትጥቅ አልባሳት ማምረቻ ነው። ባዘዙት ልክ፣ በተያዘሉት ቀነ ቀጠሮ፣ በመረጡት ዲዛይን ቀለምና ምርጫ ትጥቆችን በጥራት ያመርትሎታል ይሎታል። በ0910851535 እንደዚሁም በ0901138283 ላይ ልታገኟቸው ትችላላችሁ። አድራሻቸው ገርጂ መብራት ኃይል የካቲት ወረቀት ፊት ለፊት ነው። ዋናውን ከልብ እናመሰግናለን። ወደ መረጃዎች ልግባ አድማጮቼ። እንግዲህ ወደ መረጃዎች ስገባ እንደነገርኳችሁ በማስታወቂያዬ ላይ የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ሐሙስ ከዲሞክራቲክ ኮንጎ፣ በነገው ዕለት ማለት ነው፣ ከዲሞክራቲክ ኮንጎ ጋር ላለበት የአፍሪካ ዋንጫ ማጣሪያ ልምምዱን አጠናክሮ ቀጥሏል። በትላንትናውም ዕለት ከረፋዱ 4 ሰዓት ጀምሮ ለ2 ሰዓታት የቆየ ልምምዳቸውን በአበበ ቢቂላ ስታዲየም ማከናወን መቻላቸው ከቦታው የተለቀቁ ምስሎች አሳይተውናል። ብሔራዊ ቡድኑ ሐሙስ በአበበ ቢቂላ ስታዲየም ከቀኑ 10 ሰዓት ጀምሮ ሲጫወት የስፖርት ወዳዱ ህብረተሰብ በነጻ ስታዲየም በመገኘት ድጋፉን እንዲሰጥ ፌዴሬሽኑ ጥሪ አቅርቧል ማለት ነው ለማህበረሰቡ። እንግዲህ መረጃው የቲክቫ ስፖርት ነው። ቅዱስ ዮፍታሄን ከልብ አመሰግናለሁ ለመረጃውም፣ ከዛም ባለፈ ለምስሎቹም እንደዚሁ በቲክቫ ስፖርት ላይ እየሰራቸው የሚገኙ ትልልቅ ስራዎች አሉ። ቲክቫ ስፖርትን ቅዱስ ዮፍታሄን ከልብ ለማመስገን እፈልጋለሁ። እንቀጥል አድማጮች። እንግዲህ ስንቀጥል የምናገኘው የሚሆነው ደግሞ በቅድም እንደነገርኳችሁ ፍሎረን ባላጉን በቀድሞ የአርሰናል ተጫዋች ነበር። አሁን በውሰት ወደ ሬሚስ ወደ ፈረንሳይ ማቅናት ችሏል። እንግዲህ ከጉዞ በፊት የነበሩት ነገሮች ምን ነበሩ? ከዛ ባለፈ አሁን ላይ ምን አይነት ሁኔታ ላይ ነው የሚገኘው የሚለውን የምንመለከት ይሆናል። እንግዲህ ፍሎረን ባላጉን በተለይም ደግሞ በባለፉት ዓመታት ወደ አርሰናል ቤት ከተመለከትናቸው ወጣት ተጫዋቾች መካከል አንዱ ፍሎረን ባላጉን ነው። ይህ ተጫዋች እንግዲህ በባለፉት ዓመታት ከቅርብ ጊዜ ወዲህ ከተመለከትናቸው ከነ ቡካዮ ሳካ ጋር፣ ከነ ኤሚል ስሚዝ ሮው ጋር ከተመለከትናቸው ተጫዋቾች መካከል አንዱ ነው። የ21 ዓመት ተጫዋች ነው እና ፍሎረን ባላጉን በባለፈው ዓመት፣ በባለፈው የውድድር ዘመን ወደ ፈረንሳይ ማቅናት የቻለው በክረምቱ የዝውውር መስኮት ነው ወደ ፈረንሳይ ያቀናው ማለት ነው። እና እንግዲህ የአርሰናሉ አሰልጣኝ ሚኬል አርቴታ ወደዛ ከመሄዱ በፊት በዚሁ የቻምፒየንሺፕ ክለቦች ይፈልጉት ነበረ። ከእንግሊዝ ፕሪሚየር ሊግ አንድ እርከን በታች ያለው ማለት ነው። የሻምፒዮንሺፕ ክለቦች ይፈልጉት ነበር። ነገር ግን ከዛ የተለያዩ ጥያቄዎች ቢቀርቡም እሱ ግን ራሱን ለመፈተን የፈለገው ወደ ፈረንሳይ ሊግ በመሄድ ነው። በውሰት ወደ ፈረንሳይ ሊግ ሬሚስ በመሄድ ነው እና በዛ የሚገኘው ኑሮ በጣም ከባድ እንደሆነ ነው የተናገረው ፍሎሬን ባላጉን ማለት ነው። ከባድ ያደረገበት በሜዳ ላይ ያሉ ነገሮች ብቻ አይደሉም፣ ከሜዳ ውጪ ያሉት ነገሮች ከባድ እንደሆኑ፣ በራሱ ነው የሚኖረው፣ በራሱ ራሱን ችሎ ማለት ነው፣ በራሱ ነው የሚኖረው። ከዛ ባለፈ ደግሞ ቋንቋም እንደቸገረው ተናግሯል። በቡድኑ ውስጥ የሚገኙት ሶስት እንግሊዝኛ ቋንቋ ተናጋሪ ተጫዋቾች ብቻ ናቸው። ሌሎቹ በሙሉ በፈረንሳይኛ ነው የሚግባቡት እና ያ እንዳስቸገረው ተናግሯል። እና ይህም ቢሆን ግን በፍሎሪን ባላጉን በዚህ የውድድር ዓመት በ8 ጨዋታዎች ላይ አምስት ግቦችን ማስቆጠር ችሏል። ከዛ ባለፈ ሁለት ደግሞ assist ማድረግ ችሏል። በዚህ የውድድር ዓመት ማለት ነው፣ እስካሁን ድረስ በጀመረው የውድድር ዓመት።
እና ባሎጉን በትናንትናው ዕለት በነበረው ቆይታ ሚረር ባወጣው ዘገባ ላይ ራሱ mature እያደረገ እንደሆነ፣ በተለይ በደንብ ከሜዳ ውጭም ባለው በሜዳም ውስጥ ባሉ እንቅስቃሴዎቹ በጣም ከፍተኛ የሆነ ይሄ maturity እየተሰማው እንደሆነ ተናግሯል። ወደዛ ከመሄዴ በፊት፣ እንደውም ሲናገር ወደዛ ከመሄዴ በፊት ሚካኤል አርቴታ በደንብ ይሄ as a man በደንብ developed ሆኜ እንድመጣ ይፈልግ ነበረ። ይሄ እንደ ወንድ በደንብ፣ እንደ ወንድ ማለት ይሄ በደንብ ራሱን develop አድርጎ እንዲመጣ እንደሚፈልግ በቀጥታ ነግሮኝ ነበር አለ። ነገር ግን በወቅቱ ብዙም አልተረዳሁትም ነበር። ማለት ብዙም ነገሩ ግልጽ አልሆነልኝም ነበር። ነገር ግን ወደ ፈረንሳይ መጥቼ ነው በዚህ መጥቼ በምጫወትበት ጊዜ ምን ያኔ በዛ ወቅት ላይ ምን ብሎኝ እንደነበረ በደንብ ተረድቼዋለሁ። በሜዳ ላይ ብቻ አይደለም፣ በሜዳ ላይ ባለኝ እንቅስቃሴ ብቻ አይደለም፣ ነገር ግን ከሜዳ ውጭም ባለኝ እንቅስቃሴ በደንብ እንድጠነክር ነበር የፈለገው። እና እየተናገረ የነበረው ስለ ሜዳ ላይ ጨዋታዎች ብቻ አይደለም፣ ከሜዳም ውጪ በነበሩት ኑሮዬ ላይ በደንብ ጠንካራ እንደሆን ይፈልግ ነበር። እና ራስን as a man developed አርግ ሲለኝ በወቅቱ በደንብ አልተረዳሁትም ነበር። አሁን ግን በደንብ ተረድቼዋለሁ። አሁን በደንብ እየገባኝ ይገኛል። እና ወደ አርሰናል በምመለስበት ጊዜ ትቼው እንደወጣሁት አይሆንም። በደንብ ለቦታዬ፣ በክለቡ ላለኝ ቦታ፣ በክለቡ ላለኝ የጨዋታ ጊዜ በደንብ compete ለማድረግና ለመፎካከር እድል ይኖረኛል ሲል ነው የተናገረው። እና በደንብ ራሴን አሁን ላይ ይሄ mature እየሆንኩ እየበሰልኩ እንደምገኝ እየተሰማኝ ይገኛል ሲል ነው የተናገረው። ተጫዋቹ በዛ በፈረንሳይ በየሳምንቱ በሳምንት ውስጥ የፈረንሳይኛ ኮርሶችን፣ lesson ኦች፣ French ኮርሶችን እየወሰደ እንደሆነና ያም በ progress ላይ እንደሆነ ነው የተናገረው። እና ወደዛ በሚሄድበት ጊዜ በተለይም ቀድሞ በቡድኑ የሚያውቃቸው እነ ኒኮላስ ፔፔ እና አሌክሳንደር ላካዜት በደንብ እያገዙት እንደሆነ፣ በፈረንሳይ ሊግ አንድ ላይ በደንብ እያገዙት እንደሆነ ነው ተጫዋቹ ለመናገር የፈለገው። በፈረንሳይ ሊግ አንድ እንግዲህ ኔይማር ሊጉን ኮከብ ግብ አግቢነት ኔይማር፣ ኪሊያን ምባፔና ተሪም ሞፊ ናቸው የሚመሩት በተከታታይ ማለት ነው። እና አሁንም ቢሆን ግን ፍሎሪን ባሎጉን ከነዚህ ተጫዋቾች ቀጥሎ የሚጠቀሰው ተጫዋች ለመሆን ችሏል። በደንብ በዛ ያለውን ህይወት ደግሞ ሲለምደው ደግሞ በደንብ በደንብ እንደሚጠነክር ነው ልንመለከት የምንችለው። እና ወደ አርሰናል በሚመለስበት ጊዜ ቅድም እሱ እንደተናገረው ቀድሞ ትቶት እንደወጣው አይሆንም። በደንብ ቦታን ያገኛል፣ በደንብ የጨዋታን ጊዜ ያገኛል። በዚሁ የሚቀጥል ከሆነ ማለት ነው። ከዛ ባለፈ አሁን ከ21 ዓመት በታች ላይ ነው እስካሁን ድረስ ለእንግሊዝ የሚጫወተው። ከ21 ዓመት በታች ላይ ነው። አሁን እርግጥ 21 ዓመቱ ላይ ነው። ነገር ግን አሁንም ከ21 ዓመት በታች ላይ ነው እየተጫወተ የሚገኘው እና ከጣሊያን ጋር በዛሬው ዕለት ጨዋታ አላቸው። አሁን እሱ በደንብ በዚህ ጨዋታ ላይ ራሱን ማሳየት እንደሚፈልግ እንደዚሁ የወጡት መረጃዎች ጠቁመዋል። በተለይም ከ comfort zone መውጣቱ፣ ከእንግሊዝ መውጣቱ በራሱ ከ comfort zone መውጣቱን ያሳያል። እና በዛ ከ comfort zone ም ወጥቶ ነገር ግን አሁንም ቢሆን ምን ያክል improved እያደረገ እንደሆነ፣ ምን ያክል እየዳበረ እንደሆነ ለአሰልጣኙ ሊ ካርስሊ ማሳየት እንደሚፈልግ እንደዚሁ የትላንትና የነበረው ቆይታ በደንብ ያሳያል ማለት ነው። ከ21 ዓመት በታች ያው ቦታውን አስጠበቀ ማለት ከ21 ዓመት በኋላ ቀጥታ እድገትን ነው የሚያገኙት። በዛ ጥሩ የሆኑ ተጫዋቾች ለዋናው ቡድን ይመረጣሉ ማለት ነው። ለእንግሊዝ ዋናው ቡድን ለመመረጥ ደግሞ በደንብ ራስን ማዳበር በደንብ በደንብ ያስፈልጋል። በአርሰናል ያለውን ቦታ ያስጠብቃል፣ በእንግሊዝ ያለውን ቦታ ያስጠብቃል። Improved መሆኑን ማሳየቱ ማለት ነው። እንግዲህ በዋነኝነት ያሉት መረጃዎች እነዚህን ይመስላሉ አድማጮቼ። እና መጨረሻ ላይ የተናገረው ነገር አሁን በዚህ ሁኔታ የምቀጥል ከሆነ፣ በዚህ ሁኔታ በዚሁ ጥንካሬ የምቀጥል ከሆነ፣ እስካሁን ድረስ እንግዲህ ያለው ነገር በጣም ጥሩ ነው። በዚህ ሁኔታ ግን የምቀጥል ከሆነ ስሜ በመጨረሻም ጊዜያት ላይ በተለይ በግብ አስቆጣሪዎች list ላይ የሚገኝ ከሆነ በራሴ በእጅጉ በጣም እደሰታለሁ ሲል ነው የተናገረው። እና የዚህ የውድድር ዓመት ቆይታው፣ በፈረንሳይ የሚኖረው ቆይታ በቀጣይ አርሰናል ቤት የሚኖረውን ቆይታ እንደሚወስን ነው የሚጠበቀው። እንግዲህ ከፍሎሪን ባላጉን ጋር ያለው መረጃ በዚህ መልኩ አጠናቀቅኩ። አድማጮቼ፣ ወደ ጋክፖ እንሂድና ኮዲ ጋክፖ እና እንደዚሁም ሌላኛው ተጫዋች ደግሞ እና ጎንሳሎ ራሞስን የምንመለከትበት መረጃ ደግሞ በቀጣይነት ማስቀጠል ይሆናል። ሁለቱም ተጫዋቾች እንግዲህ በአርሰናል እና በማንቸስተር ዩናይትድ እየተፈለጉ ካሉ ተጫዋቾች መካከል ናቸው። በተለይም ደግሞ ኮዲ ጋክፖ ለእናንተ አዲስ አይደለም። ጎንሳሎ ራሞስ ግን በመጠኑም ቢሆን በዚህ የውድድር ዓመት ስለሆነ በጣም shine እያደረገ የሚገኘው፣ ስለሱ አንዳንድ ነገሮችን እነግራችኋለሁ። እንግዲህ የማንቸስተር ዩናይትድ እና በተለይም ደግሞ ማንቸስተር ዩናይትድ እና አርሰናል ተጫዋቹን ለማስፈረም ዋነኛ በባለፈው የክረምት የዝውውር መስኮት እንቅስቃሴ ማድረግ የጀመሩት ከፒኤስቪ አይንዶቨን ለፒኤስቪ አይንዶቨኖች በተለይም ደግሞ ለተጫዋቹ እነሱ ከጠየቁት ይሄ የዋጋ ጋር፣ ለተጫዋቹ ከጠየቁት ዋጋ ጋር ተጫዋቾቹ meet የሚያደርጉ ከሆነ፣ ማነው ቡድኑ የሚስማማ ከሆነ በዛ ቀጥታ እንደሚሸጡት ከታወቀ በኋላ ነው ማንቸስተር ዩናይትዶች እና አርሰናል እንደዚሁ ወደ ክለቡ ተጫዋቹን ለማስፈረም ወደ ክለቡ ጥያቄን ማቅረብ የጀመሩት ማለት ነው። እንግዲህ ይሄ የፒኤስቪ የኔዘርላንድ ክለብ ፒኤስቪ በባለፉት የውድድር ዓመት የመጡትን ጥያቄዎች፣ ከሌሎች ጥያቄዎች የመጡትን ሁሉንም አልቀበልም ብሎ ተጫዋቹን ለአንድ የውድድር ዓመትም ቢሆን ማቆየት ችሏል። ነገር ግን በጥር የዝውውር መስኮት ግን የጥር የዝውውር መስኮት ሲከፈት ግን የሚመጡት ጥያቄዎች በጣም በርካታ እንደሚሆኑ ይጠበቃሉ። ተጫዋቹ በክለቡ ላይ እያሳየው ከሚገኘው አቋም አንጻር ብቻ ሳይሆን በተለይም ደግሞ በዓለም ዋንጫው ምርጥ ብቃቱ የሚያሳይ ከሆነ ጥያቄዎች በጣም በብዛት በብዛት ጥያቄዎች እንደሚመጡ ይጠበቃል። በባለፈው የውድድር ዓመት ምን ያክል ኮከብ ሆኖ እንዳጠናቀቀ እናውቀዋለን። በሊጉ ላይ ማለት ነው። ኮከብ ተጫዋች በመባል መመረጥ ችሏል። የኤርዲቪዚው ኮከብ ነበረ። ስለዚህ ይሄ ብቻ ሳይሆን በዓለም ዋንጫው የሚያሳየው አቋም ሌሎች ከፍተኛ ክለቦች እንዲመጡ ያስችላቸዋል። ዩናይትድ፣ አርሰናል እንደዚሁም ሳውዛምፕተን፣ ሊድስ ዩናይትድ ፈላጊዎቹ ናቸው። ሊድስ ዩናይትድ እንዲሁም በባለፈው የውድድር ዓመት ተቃርቦ ነበረ፣ በእጅጉ ተቃርቦ ነበረ። እንደውም የቀድሞ የኤቨርተን chief የነበሩት፣ አሁን ላይ በፒኤስቪ የሚገኙት የፒኤስቪ የ football director ማርሴል ብራንድስ ሲናገሩ ትክክለኛ ጥያቄ ቢቀርብልን ኖሮ ተጫዋቹን እንሸጠው ነበረ፣ ነገር ግን ምንም አይነት ትክክለኛ ጥያቄ አልቀረበልንም ሲሉ ነው የተናገሩት። አንዳንድ ጥያቄዎች ቀርበውልን ነበረ፣ ነገር ግን ይሄ agreement ኦች ላይ ልንደርስ አልቻልንም። እነሱ ከሚፈልጉት ነገር ጋር ክለቦቹ ሊጣጣሙ አልቻሉም። እንደውም እስከ መጨረሻው ድረስ የሄደ የነበረው እንግዲህ ግልጽ ያልሆነው ነገር ፒኤስቪዎች ምን ያክል ይፈልጋሉ የሚለው ነገር እስካሁን ድረስ ግልጽ አልሆነም። ማለት ግልጽ አድርገው አላስቀመጡትም። ሊድሶች ትልቅ በደንብ ሄደው ነበረ፣ በደንብ ሊድስ ተቃርበው ነበረ። እሳቸውም ሲናገሩ 30 ሚሊዮን ዩሮ አቅርበው ነበረ። እንደ ተጨማሪነት 13 ሚሊዮን ዩሮ። ያልተስማሙት የነበረው ይሄ የቦነስ የሚባለው ላይ፣ bonus payment የሚባሉት ላይ፣ ተጨማሪ ቦነስ የሚባሉት ተጫዋቹ የተለያዩ ስምምነቶች አሉ፣ በቦነስነት የሚቀመጡ ማለት ነው። ከዋናው ውጪ፣ ከዋናው ክፍያ ውጪ በቦነስነት የሚቀመጡ አሉ። እና ሊድሶች ያቀረቡት በዛ ጊዜ ደግሞ ወደ ቻምፒየንስ ሊግ የምናልፍ ከሆነ 6 ሚሊዮን ዩሮን እንከፍላለን ብለው ነበር ያስቀመጡት። እኛ ደግሞ realistic የሆነ፣ ተጨባጭ የሆነ፣ ታማኝ የሆነ ነገር ነው የምንፈልገው በቦነሱ ላይ፣ ይሄ የማይጨበጥ ነገር አንፈልግም ሲሉ ነው የተናገሩት። እውነቱን ለመናገር የሊድስ ዩናይትድ ወደ ቻምፒየንስ ሊግ የመግባት ነገር በጣም ለማመን ትንሽ ይከብዳል። ምናልባት ተአምር ካልተፈጠረ በቀር በተለይ በዚህ አሁን ባለው ሁኔታ በጣም ከባድ ነው። ለዛም ነው realistic የሆነ፣ ይሄ ታማኝ የሆነ፣ ተጨባጭ የሆነ ነገር እንፈልጋለን ያሉት። እንግዲህ ጋክፖ በባለፈው የውድድር ዓመት የኤርዲቪዚዮ player of the year ከተባለ በኋላ በጣም በብዙዎች ዘንድ ነበር ሲፈለግ የነበረው።
ከዛ ባለፈ በዚህም የውድድር ዓመት 13 ጨዋታዎችን አድርጎ 10 ግቦችን ነው ማስቆጠር የቻለው። እንደውም ማንቸስተር ዩናይትድ ጥያቄ አቅርቦ ነበር በባለፈው የውድድር ዓመት፣ እስከ መጨረሻው ሰዓት ድረስ ከዩናይትድ ጋር ሲሰሩ ነበር። ተጫዋቹም እንደተናገረው፣ ከቲም ቶክ ጋር በነበረው ቆይታ እንደተናገረው፣ ይሄ የዝውውር ዘመኑ፣ ይሄ የዝውውር መስኮቱ እስከሚጠናቀቅ ድረስ ከዩናይትድ ጋር ስንሰራ ነበረ፣ ወደዛ እንዲሄድ ማለት ነው። እና እስከ መጨረሻው ሳምንት ድረስ ማንቸስተር ዩናይትድ እንደምቀላቀል እርግጠኛ ነበርኩ፣ እያሰብኩ የነበረው ያንን ነው ሲል ነው የተናገረው። ነገር ግን ማንቸስተር ዩናይትዶች የአንቶኒን ዝውውር ካጠናቀቁ በኋላ እና የአንቶኒን ዝውውር እየተሳካ መሆኑን ካወቁ በኋላ የጋክፖን ዝውውር ችላ እንዳሉት ነው የተመለከትኩት፣ እኔ በግል የተረዳሁት። እና እሱ ሌሎች ክለቦችንም፣ በተለይም ደግሞ ሌሎች ክለቦችንም ይሄ ለማናገር ሞክሮ ነበረ። ነገር ግን በመጨረሻ ሰዓት ነበረ፣ የመጨረሻ ሰዓት ጥድፊያዎች ላይ ነበር እና ሊሳኩ አልቻሉ። ከዛ ባለፈ ቫንሃልንም፣ የቀድሞ አሰልጣኝ ቫንሃልንም ሲጠይቀው ወደ ፕሪሚየር ሊግ መሄዱ፣ ወደ ፕሪሚየር ሊግ ክለቦች መሄዱ በጣም መልካም ነገር ነው፣ በጣም መልካም ነገር ነው። ነገር ግን ሌሎች factor ኦችም አሉ። ሌሎች factor ኦችም አሉ። በተለይም ደግሞ በዚህ በዓለም ዋንጫ ሰዓት ተጫዋቾች ከአንድ ክለብ ወደ ሌላ ክለብ በሚዘዋወሩበት ጊዜ ይከብዳቸዋል። ዓለም ዋንጫ ነው። ለዓለም ዋንጫ የመመረጣቸው ነገር እንደዚሁ ጥያቄ ውስጥ ይገባል። So በዛ ቆይተው ያንን ጊዜ ቢያሳልፉት more የተመረጠ ይሆናል እና ቫንሃልም ለሱ ያሉት ያንን ነው። ስሜትን መከተል አለብህ፣ ስሜትን ብትከተል እመክራለሁ። ነገር ግን በዓለም ዋንጫ ዘመን ላይ ወደ ሌሎች ክለቦች transfer ማድረግ ወይም ደግሞ ወደ ሌሎች ክለቦች መጓዝ ትንሽ ከባድ ነው እና እኔም ከሱ ጋር ተስማምቼ ከሱ ጋር እስማማለሁ፣ በሀሳቡ እስማማለሁ ሲል ነው ጋክፖ የተናገረው። በመጨረሻ ሰዓት ሆነበት እንጂ ሌሎች ክለቦችንም እንደተመለከተ በደንብ ተናግሯል። ምክንያቱም ወደ ፕሪሚየር ሊግ መምጣት ትልቁ ህልሙ ነው እና ይሄን ያክል ፍላጎት ካለው ማንቸስተር ዩናይትድ በቀጣይ የውድድር ዓመት እንደዚሁ ክለቡ አሁንም ቢሆን ፍላጎቱ ካለው የማስፈረም እድል እንደሚኖረው ነው ይሄ የሚያመላክተን። ነገር ግን ተጫዋቹ ወደ ሌሎች ክለቦች የሚሄዱ ነገር ግን በጥር የዝውውር መስኮት በተለይ እውን እንደሚሆን ነው የሚጠበቀው። ሌላኛው መረጃ ጎንሳሎ ራሞስ ነው። ጎንሳሎ ራሞስ ማን ነው ለምትሉኝ አድማጮቼ፣ እንግዲህ በዚህ የውድድር ዓመት፣ በተለይም አሁን በያዝነው በዚህ የውድድር ዓመት እየጎመራ የመጣ አዲስ የቤኔፊካ ተጫዋች ነው። እንግዲህ ቤኔፊካ ሲባል የምናስታውሰው ሌላኛውን ተጫዋች የሊቨርፑልን፣ አሁን ወደ ሊቨርፑል ማቅናት የቻለው ተጫዋች ዳርዊን ኑኔዝን ነው። ከዳርዊን ኑኔዝ ውጪ ደግሞ እንግዲህ በፖርቹጋል ተጫውቶ አሁን ወደዛ የሄደው ሌላኛው ተጫዋች ሉዊስ ዲያዝ ነው። በእሱ በፖርቶ ነበር የምናውቀው። እና ፖርቹጋሎች በባለፉት ዓመታት በጣም ምርጥ ምርጥ ተጫዋቾችን ነው እያመጡ የሚገኙት፣ እያወጡ የሚገኙት ማለት ነው፣ ለሽያጭ የሚሆኑ። በባለፈው የክረምት የዝውውር መስኮት እንግዲህ በጣም በተለይም በመጨረሻው ሰዓት ላይ ጥሩ የሚባል ጊዜ ነው ያሳለፉት ኤሪክ ቴንሃግ። ስድስት ተጫዋቾች ነው ማስፈረም የቻሉት። አንቶኒን፣ ማርቲን ዱብራፍካ፣ ታይረል ማላሲያ፣ እነ ሊሳንድሮ ማርቲኔዝ፣ ክርስቲያን ኤሪክሰን፣ እነዚህን ተጫዋቾች ማስፈረም ችሏል። ነገር ግን አሁንም ቢሆን ግን በተለይም ደግሞ ይሄ front line ኣቸውን፣ የፊት ለፊት መስመራቸውን በደንብ ማጠናከር እንደሚፈልጉ ነው መረጃዎች ያሳዩት። በተለይም ደግሞ የክርስቲያኖ ሮናልዶ ቆይታ አጠራጣሪ መሆኑን ተከትሎ ማለት ነው። ለዚህም እንግዲህ እንደ ምርጫ የያዙት ሌላኛው ተጫዋች ጎንሳሎ ራሞስን ነው። ጎንሳሎ ራሞስን ነው። በባለፈው January ላይ፣ በተለይም ደግሞ በጥር የዝውውር መስኮት ፒየር ኤምሪክ ኦባሚያንግ ወደ ባርሰሎና ያመራበት በዛ ጊዜ ላይ እነ ሉዊስ ዲያዝ ነበሩ፣ እነ ያን ኩሉሴቭስኪ ነበሩ፣ እነ ዱሳን ቭላሆቪች ነበሩ፣ ፌራን ቶሬስ፣ ፒየር ኤምሪክ ኦባሚያንግ ራሱ፣ ዩዋን አልቫሬዝ፣ እነዚህ ተጫዋቾች ነበሩ። ነገር ግን በዛ ጊዜ ምንም አይነት ተጫዋችን አላስፈረመም ነበር። እንደምታስታውሱት ምንም ምንም ተጫዋችን አላስፈረመም ነበር። ገና ኤሪክ ቴን ሃግ ያው መሾማቸው ሳይታወቅ ማለት ነው። እና በፊት መስመሩ ላይ አሁን ላይ የቀሩት ከሮናልዶ ውጪ፣ እንግዲህ ሮናልዶ ቢለቅ ያው ሮናልዶ ቢለቅም ባይለቅም ያው 37 ዓመት ተጫዋች ነው። So ቡድኑን ይተካል የምንለው አይነት ተጫዋች አይደለም። So በክለቡ ላይ ያሉት ማርከስ ራሽፎርድ እና አንቶኒ ማርሻል ብቻ ናቸው established የምንላቸው፣ ይሄ በደንብ well established የሆኑ የመሀል አጥቂዎች። ስለዚህ ሌሎች ተጫዋቾችን ይፈልጋሉ እና ለዚህም ደግሞ እንደ ምርጫ የያዙት ራሞስን ነው። ጎንሳሎ ራሞስ በባለፈው ክረምት የዝውውር መስኮት በኒውካስል ተፈላጊ ነበር እና ይሄ ተጫዋች ማን ነው ለምትሉኝ፣ በቻምፒየንስ ሊግ ላይ በአሁን በዚህ በያዝነው የውድድር ዓመት በቻምፒየንስ ሊግ ከቤኔፊካ ከሚችላንድ ጋር ባደረጉት ጨዋታ ሁለት ግቦችን ነው ማስቆጠር የቻለው። ከዛ ባለፈ ከዲናሞ ኬቭ ጋር ደግሞ ሁለት ኳሶችን assist ማድረግ ችሏል። እንደዚሁም ደግሞ አሁን ወደ international break ከመሄዱ በፊት ደግሞ በነበረው ጨዋታ ከማርቲሞ ጋር ባደረገው ጨዋታ ቤኔፊካ 5-0 በሆነ ውጤት ሲያሸንፍ ሁለት ግቦችን ማስቆጠር የቻለው ይህ ተጫዋች ጎንሳሎ ራሞስ ነው። እና ተጫዋቹ የዳርዊን ኑኔዝ ወደ ሊቨርፑል ማቅናት ትልቅ ጠቀሜታ አድርጎለታል። በባለፈው የውድድር ዓመት በዳርዊን ኑኔዝ ተሸፍኖ የነበረው ይሄ ተጫዋች በዚህ የውድድር ዓመት ግን ዋና የአጥቂ አማራጭ ሆኖ የቀረበው ይሄ ተጫዋች ነው። So ራሱን በደንብ ነው እያሳየ የሚገኘው። ራሞስ በሀገር ደረጃ የፖርቹጋል ተጫዋች ነው እና እስካሁን ድረስ በ senior level እስካሁን ድረስ ፖርቹጋልን አልወከለም። ነገር ግን ከ under 21 ግን 18 ጨዋታዎችን አድርጎ 14 ግቦችን ማስቆጠር ችሏል። እና በቀጣይ በይሄ በጣም bright future ካላቸው ተጫዋቾች መካከል አንደኛው ይሄ ተጫዋች ነው እና ለዝውውሩ ምናልባት እስከ 25 ሚሊዮን ፓውንድ አካባቢ ዩናይትድ ሊያወጣ እንደሚችል ነው የሚጠቆመው፣ እየተጠቀሰ ያለው ያ ነው። እስካሁን ድረስ ቤኔፊካዎች 13 በውድድር ዓመቱ 13 ጨዋታዎች ላይ ማሸነፍ ችሏል። በሁሉም ውድድሮች 13 ጨዋታዎችን ማሸነፍ ችሏል እና ለሁሉም ደግሞ ትልቅ ትልቅ ድርሻን እየተወጣ የሚገኝ ተጫዋች ነው። በዛው በተጫዋቹ በቡድኑ ይሄ የወጣቶች ቡድን ውስጥ ካደጉ ተጫዋቾች መካከል አንደኛው ይሄ ተጫዋች ነው እና ትልቅ ጥቅምን ነው እየሰጠ የሚገኘው ለቡድኑ። ነገር ግን እሱም ቢሆን በክለቡ ይቆያል ተብሎ አይጠበቅም። አሁን በተለይ ይሄ እያሳየ የሚገኘው አቋም ተጫዋቹ ወደ ሌላ ክለብ፣ ወደ ሌሎች ክለቦች፣ የሌሎች ክለቦች ጥያቄዎች እንዲመጡ ነው የሚያደርግ፣ የሚጠበቀው ያ ነው። እንግዲህ ይህንን ይመስላል አድማጮቼ በጎንሳሎ ራሞስ እና በተለይም ደግሞ በጋክፖ፣ ኮዲ ጋክፖ በኩል የሰሯቸው መረጃዎችና የወጡት መረጃዎች እነዚህን ይመስላሉ። በቀጣይ በአውሮፓ ውድድሮች ላይ፣ በአውሮፓ ትልልቅ የሚባሉ ሊጎች ላይ ልንመለከታቸው ከምንችላቸው ድንቅ ወጣት ተጫዋቾች መካከል እነዚህን ተጫዋቾች እንጠቅሳለን። ሌላኛው በዛሬው ዕለት ላስመለከታችሁ የፈለኩት የፈረንሳይ ብሔራዊ ቡድን የጉዳት list ኦችን ነው። እንግዲህ ምን ያክል ተጫዋቾች ተጎድተው ከ Nation League ጥሪ ውጭ ሆኑ የሚለውን እንመለከታለን። ስትመለከቱት አድማጮች እንግዲህ በምስሉ ላይ ለማሳየት እሞክራለሁ። አሰላለፉ የፈረንሳይ ብሔራዊ ቡድን ዋና አሰላለፍ ይመስላል። በዚህ ቡድን ሁላ ቢሳተፉ ዓለም ዋንጫውን በደንብ ነው የሚያሸንፉት። እንግዲህ የመጀመሪያው ግብ ጠባቂው ሎሪስ ነው። ሎሪስ በዚህ የውድድር ዓመት በቶተናም በጣም ድንቅ ሆኖ ነው የምናውቀው። ከዛ ባለፈ በደንብ በደንብ rich talent ካላቸው ተጫዋቾች መካከል አንደኛው ይሄ ተጫዋች ነው። ምንም ጥያቄ የሚያስነሳ ነገር አይደለም። ሎሪስን እንጠቅሳለን። በትናንትናው ዕለት ባጋጠመው ጉዳት ምክንያት ከቡድኑ ውስጥ ከወጡ ተጫዋቾች መካከል ይሄኛው ተጫዋች እንጠቅሳለን። ሎሪስ በትናንትናው ዕለት በጉዳት ምክንያት በፈረንሳይ በ Nation League ከማታገኛቸው ተጫዋቾች መካከል አንዱ ሆኗል። ነገር ግን በዓለም ዋንጫ ይሳተፍ አይሳተፍ የሚለው ነገር እስካሁን ድረስ የተረጋገጠ ነገር የለም። እንደሚሳተፍ ግን በደንብ ይጠበቃል። አሁን ላይ ያልኳችሁ ያለሁት አድማጮች በዓለም ዋንጫው ሳይሆን በ Nation League ውድድሮች ላይ ነው። እንግዲህ በተለይም ደግሞ ሌላኛው ተጫዋች ቲዮ ሄርናንዴዝ ነው። እንግዲህ ቲዮ ሄርናንዴዝ በኤሲ ሚላን በዚህ የውድድር ዓመት ምርጥ ብቃቱን እያሳየ ይገኛል። ምናልባት ላልትመለከቱ ትችላላችሁ። ምክንያቱም ብዙዎቻችን ያው የፈረንሳይ ሊግ፣ የጣሊያን ሊግ የመመልከት ባህላችን ብዙም አይደለም እና ላልመለከተው እንችላለን። ግን በጣም ቲዮ ሄርናንዴዝ እንደውም በክረምት የዝውውር መስኮት ሊለቁ ከሚችሉ ተጫዋቾች መካከል ተብሎ ሲጠቀስ የነበረው አንዱ እሱ ነው እና በመጨረሻ ሰዓትም እንደዚሁ በጣም በርካታ ክለቦች ጥያቄን አቅርበው ነበር። ነገር ግን ሳይለቅ ቀርቷል። ቲዮ ሄርናንዴዝ እንደዚሁ በጉዳት ምክንያት ከ squad ኡ ውጪ ሆኗል። እንደዚሁ ሌላኛው ተጫዋች ኪምፔምቤ ነው። ከዛ ባለፈ ኮናቴ አለ። የሊቨርፑል ኮናቴ እንደዚሁ በ pre-season ላይ ያጋጠመው ጉዳት ነው። ለዚህ እሱ ቀድሞውንም አልተመረጠም። ነገር ግን ከሊቨርፑል ጋር በነበረበት ጊዜ ባጋጠመው በሊቨርፑል በ pre-season ጊዜ ባጋጠመው ጉዳት ምክንያት ሊቨርፑልንም እያገለገለ አይደለም። እንደዚሁ ዲኛ አለ በተከላካይ መስመር፣ ቦባካር ካማራ በመሀል አማካኝ፣ ፖግባ፣ ካንቴ እንደዚሁ በጉዳት ከፈረንሳይ ስብስብ ውጭ የተደረጉ ተጫዋቾች ናቸው። እንደዚሁም ሌላኛው ተጫዋች ራቢዮ፣ ቤንዜማ እና ኮማን፣ ኪንግስሌይ ኮማን በውድድር ዓመቱ በፈረንሳይ አንዳንዶቹ ከዓለም ዋንጫም ውጭ የመሆን እድል እንዳላቸው እየተገለጸ ይገኛል። ሌሎቹ ግን በተለይም ደግሞ ፈረንሳይ በኔሽን ሊግ ላለባት ጨዋታ እንደማይደርሱ ነው የተረጋገጠው። ከአውስትራሊያ ጋር በነገው ዕለት ጨዋታ ታደርጋለች። እንደዚሁ ከዴንማርክ ጋር ደግሞ እሁድ ጨዋታውን የምታደርግ ይሆናል። ያው ከአውስትራሊያ ጋር የ friendly game ነው የሚሆነው፣ የወዳጅነት ጨዋታ ነው የሚሆነው። እና እንግዲህ እነዚህን ተጫዋቾች ቡድኑ ስብስቡን ስትመለከቱት ምን ያክል ጥልቅ እንደሆነ ነው የሚያስመለክተን። በጣም ጥልቅ መሆኑን ነው የምንመለከተው። እነዚህ ተጫዋቾች ያሉ፣ ነገር ግን ሌላኛው ቡድን ደግሞ አሁን ፈረንሳይ ደግሞ ይዛ የምትቀርበው ቡድን ደግሞ እንደዚሁ በጣም በ rich የሆነ፣ በ talent rich የሆነ ቡድን ነው እና በጣም ጥልቅ ስብስብ አላት። በዚህ ቡድን እንኳን ብትጫወት የዓለም ዋንጫን የማሸነፍ በደንብ በደንብ የዓለም ዋንጫን የማሸነፍ እድል ይኖራታል። ምክንያቱም ከዚህ ውስጥ ሊቀነሱ የሚችሉት ተጫዋቾች ትንሽ ናቸው፣ ባለፈው ዓለም ዋንጫን ካሸነፈው ቡድን ማለት ነው። እና ይህንን interesting ስለሆነ ወደ እናንተ ለማድረስ ፈለግኩኝ። እንግዲህ አድማጮች፣ የቀጣዩ መረጃ የሚሆነው ደግሞ ከክርስቲያኖ ሮናልዶ ጋር በተያያዘ ነው። ይሄ የ37 ዓመት ተጫዋች ክርስቲያኖ ሮናልዶ አሁንም ቢሆን በማህበራዊ ገጾች ላይ፣ በተለይም ደግሞ በኢንስታግራም ላይ፣ በ specifically በኢንስታግራም ላይ በጣም ከፍተኛ የሆነ የተከታይ ቁጥሮችን አሁንም ቢሆን እያገኘ እንደሆነና most influential sportsman ተብሎ ወይም ደግሞ በእግር ኳሱ ደግሞ most influential football on Instagram መባሉ ነው በትላንትናው ዕለት የወጡት። በተለይም ደግሞ የተለያዩ research ኦች ከተሰሩ በኋላ ነው እንደዚህ አይነት መረጃዎች የሚወጡት። ከቢቢሲ ነው መረጃውን ያገኘሁትና ይህ ተጫዋች በተለይም ደግሞ በኤሪክ ቴን ሃግ ስር እንግዲህ አሁን በወቅቱ በርካታ የመሰለፍ ጊዜን እያገኘ አይደለም። ነገር ግን ያ ቢሆንም፣ ይሄ regular time ን እያገኘ ባይሆንም፣ በ social media ው በማህበራዊ ገጹ ላይ ግን፣ በማህበራዊ ድረገጾች ላይ ግን ከፍተኛ የሆነ ተከታይ አሁንም ቢሆን እያገኘ እንደሆነ ነው የወጡት መረጃዎች ያሳዩት። በተለይም ደግሞ ተጫዋቹ ወደ ማንቸስተር ዩናይትድ፣ ዳግም ማንቸስተር ዩናይትድን ከተቀላቀለ በኋላ በባለፉት የአመታት 48% ተከታይ ቁጥሮቹ እያደጉ መምጣታቸው ነው መረጃዎች የጠቀሱት። ተጫዋቹ በኢንስታግራም ላይ እና በተለያዩ የማህበራዊ ገጾች ላይ በሚያደርጋቸው ማስታወቂያዎች እናውቃለን። የተለያዩ ተጫዋቾችም ይህንን ስለሚሰሩ እነ ኔይማር፣ ሜሲ፣ ምባፔ እነዚህን ተጫዋቾችን በልጦ ነው ክርስቲያኖ ሮናልዶ አንደኛ ላይ መቀመጥ የቻለው። ይህ 37 ዓመት ተጫዋች ክርስቲያኖ ሮናልዶ per post ወይም ደግሞ በአንድ post፣ በአንድ የማስታወቂያ post ላይ እስከ 3 ሚሊየን ፓውንድ እንደሚያገኝ ነው የተገለጸው። በእሱ በአንድ post ን ብቻ post አድርጎ ማለት ነው። እና ተጫዋቹ ከ480 ሚሊየን ተከታዮች በላይ ማፍራት ችሏል በኢንስታግራም ላይ። እና አሁንም ቢሆን ተጫዋቹ ምናልባት በሜዳ ላይ ያለው ነገር ቢቀንስም፣ በሜዳ ላይ ያለው ነገር የመሰለፉ ነገር ቢቀንስም፣ ነገር ግን ከሜዳ ውጭ ያለው ይሄ የማህበራዊ ገጹ ላይ ግን አሁንም ቢሆን ከፍተኛው ሰው ሆኖ እየቀጠለ መሆኑን ነው ለመመልከት የምንችለው። ከሱ ቀጥሎ ያለው አርጀንቲናዊው ኮከብ ሊዮኔል ሜሲ ነው። እንደዚሁ 38% ነው በባለፉት 12 ወራት ያደገው የተከታይ ቁጥሩ። እሱም ቢሆን እንደዚሁ በኢንስታግራም ላይ እንደዚሁ እንደ super post ወደ 2 ሚሊየን ፓውንድ አካባቢ እንደሚሰራ ነው የተገለጸው። ኒጎሎ ኮንቴ ያሉ፣ ከፕሪሚየር ሊግ ውስጥ ኒጎሎ ኮንቴ አለ። ሌላኛው ግን ብዙዎቹ የፓሪስ ሴን ጀርመን ተጫዋቾች ናቸው። ኔይማር፣ ምባፔ፣ እንደዚሁ ራሞስ፣ ከሪያል ማድሪድ ደግሞ እነ ቪኒሲየስ፣ ቤንዜማ፣ ፓውሎ ዲባላ ደግሞ ከፈረንሳይ የተካተቱ ተጫዋቾች ናቸው። እንደየመጠናቸው የተለያየ ገንዘቦችን ይሰራሉ ማለት ነው። በሚዲያው ላይ ከሚከፈላቸው normal ክፍያ ውጪ እንግዲህ እግር ኳሱ ምን ያክል ወደ ሌላ level ላይ ከፍ እያለ መሆኑን ነው የሚያሳየን ይሄ መረጃ። ምክንያቱም ክፍያዎች የሚመጡት ከክለቡ ብቻ አይደለም፣ ወይም ከክለቡ የሚመጡ ክፍያዎች ብቻ አይደለም። እርግጥ ነው ከ endorsement የሚመጡ ነገሮች አሉ። ከክለቡ ጋር ቀጥታ ተያይዞ ይሄ image right የሚባለው ቀጥታ ከክለቡ ጋር ሊያያዝ ይችላል። ነገር ግን እነሱ በራሳቸው ደግሞ የሚሰሯቸው ማስታወቂያዎች አሉ፣ ስማቸውን ተጠቅመው ማለት ነው። እና ያ ትልቅ ትልቅ ከፍተኛ ያው በሀገራችን አልተለመደም። ነገር ግን በተለይ ስምን መሸጥ የሚባለው ነገር አልተለመደም። ነገር ግን በውጪው ደግሞ ምን ያክል እየተሰራበት እንደሆነ እንግዲህ የምንመለከተው ነገር ነው። ይህን መረጃም እንደዚሁ interesting ስለሆነ ወደ እናንተ ለማድረስ ፈለግኩኝ። አድማጮች፣ እስከ ሰዓት ድረስ ስለተከታተላችሁኝ ከልብ ከልብ ለማመስገን እፈልጋለሁ። አንድ የመጨረሻ መረጃ አክዬ ፕሮግራሜን ማጠናቀቅ ይሆናል። የመጨረሻው መረጃ የሚሆነው አጠር ያለ መረጃ ነው። የፖላንድ ብሔራዊ ቡድን አምበል ሮበርት ሌቫንዶቭስኪ ከቀድሞ የዩክሬን የፊት መስመር አጥቂ አንድሬ ሼቭቼንኮቭ ስጦታ ተበርክቶለታል። ሼቭቼንኮ በኳታሩ የዓለም ዋንጫ ተሳታፊ ለሆነው ለፖላንድ ብሔራዊ ቡድን አምበል ሌቫንዶቭስኪ የሀገሩ ዩክሬን ባንዲራ ቀለም ያረፈበት የአምበልነት ማሰሪያ ወይም ደግሞ captain armband አበርክቶለታል። ሌቫንዶቭስኪ ከሼቭቼንኮ የተበረከተለትን የማስታወሻ ስጦታ በኳታር ላይ እንደሚጠቀመው ነው የተናገረው። በተለይም ደግሞ በሩሲያና ዩክሬን መካከል ባለው ጦርነት ምክንያት እንግዲህ ሩሲያ ከዩሮ 2020 የማጣሪያ ውድድሮች መታገዷ በትላንትናው ዕለት እንደዚሁ ከሰማነው ሌላኛው መረጃ መካከል አንዱ ነው። ሙሉ ለሙሉ ታግዳለች። በቀጣይ በሚኖሩ ጨዋታዎች ላይ አትሳተፍም ማለት ነው። እንግዲህ ያሉት መረጃዎች እነዚህን ይመስላሉ ማለት ነው። አድማጮቼ፣ እስከ ሰዓት ድረስ ስለተከታተላችሁኝ ከልብ ከልብ ለማመስገን እፈልጋለሁ። በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ሰላም።